ሰላም everybody, how are you? I'm good, and you? Nice. Today we are going to talk about last እና ago ን እናወራለን። እንግዲህ last እና ago በጣም በርካታ ጥቅሞች አሏቸው በውስጣቸው ማለት ነው። ማታውቋቸውን ዛሬ በደንብ አድርጌ ያስተምራችኋለሁ። እስከ መጨረሻው ቪዲዮን ተከታተሉ። Like እና subscribe ማድረጋችሁን በፍጹም አትርሱ። Let's go to the video. The first one is last ነው። እንግዲህ last ማለት ባለፈው እንደማለት፣ ባለፈው ብላችሁ የምትሰሯቸው ብዙ ነገሮች አሉ ማለት ነው። Last በርካታ ጥቅሞች አሉት። እንዲሁም በአጠቃላይ last is used to refer to the most recent occurrence of something in the past ማለት ነው። ወይም ያለፈን የቅርብ ጊዜ ክስተትን ለማመልከት ስትፈልጉ የምትጠቀሙት ሁሌም last ን ነው ማለት ነው። Right? ለምሳሌ ያህል ማየት እንችላለን። ባለፈው ሳምንት አየሁት ለማለት ብትፈልጉ እንዴት ነው የምትሉት? I saw him last week ነው የምትሉት። Last week, I saw him last week፣ ባለፈው ሳምንት አየሁት እያለን ነው ማለት ነው። እንዲሁም ቅርብ ጊዜ እንደሆነ ያመለክተናል ማለት ነው። Last week ን ስንጠቀም መቼ ነው ያየነው? በቅርቡ ጊዜ last week፣ ባለፈው ሳምንት ብለን እንገልጻለን። ባለፈው የበጋ ወቅት አያቶቿን ጎበኘች ስንል she visited her grandparents last summer ማለትም ይቻላል ማለት ነው። መቼ ነው ይሄ ጉብኝት last የጎበኘችው? Last summer ወይም ያለፈ በጋ ላይ የሚለው ቃል የቅርብ ጊዜ ሄዳ አያቶቿን እንደጎበኘች የሚያሳየን ነው ማለት ነው። Right, it is የቅርብ ጊዜ action ነው ማለት ነው። ስለዚህ last ን ለእንደዚህ አይነት context ትጠቀማላችሁ። It's often used with a specific time period such as like days, weeks, a year, and months, and etc ማለት ነው። ስለመሳሰሉት ሁሉ መጠቀም ትችላላችሁ። ለምሳሌ ብዙውን ጊዜ እንደ ቀን፣ ሳምንት፣ ወር ወይም ዓመታት ከመሳሰሉት ቃላት ጋር አብሮ ልትጠቀሙት ትችላላችሁ፣ ወይም አብረን ልንጠቀመው እንችላለን ማለት ነው last የሚለውን። ለምሳሌ for example, last day, last night, last evening, last time, last week, last Friday, last Sunday, last Monday, last month, last winter, last autumn, last summer, last year, last January, last March, last May, last June፣ እንዲሁም last Sunday, last evening, last night, last time እያልን በ last ብዙ አይነት ነገሮችን ልንገልጽ እንችላለን ማለት ነው። So ባለፈው እሁድ ግሮሰሪ ሄጄ ነበር ስንል በእንግሊዝኛ እንዴት ነው? I went grocery shopping last week Sunday እንላለን ማለት ነው። ባለፈው እሁድ ግሮሰሪ ሄጄ ነበር ስንል I went grocery shopping last Sunday። ትናንት ማታ ጓደኛዬ ቤት ድግስ አዘጋጅተን ነበር ስንል we had a party at my friend's house at last night። Last night ብለን ነው የምንገልጸው ማለት ነው። ስለዚህ last ከእንደዚህ ከዓመታት፣ ከሳምንት፣ ከወራት ጋር አብረን ልንጠቀመው እንችላለን። ባለፈው የገና በዓል ላይ ወላጆቿን ጎበኘች ብለን ስንጽፍ she visited her parents last Christmas ብለን ነው ማለት ነው። ባለፈው የበጋ ወቅት በተራሮች ላይ በእግር ጉዞ አድርገዋል ስትሉ they went hiking in the mountain last summer. They went hiking on the mountain last summer ብለን እንገልጻለን ማለት ነው። And also ስለ ፕሮጀክቱ ለመወያየት ባለፈው ሰኞ ጠራኝ ስንል ያለፈ ድርጊት ነው። ስለዚህ በ last እንዴት ነው የምንገልጸው? He called me last Monday to discuss the project. He called me the last Monday to discuss the project. ባለፈው ወር በ meteor shower ወቅት ተወርዋሪ ኮከብ አይተናል ስትሉ we saw a shooting star last month during the meteor shower ማለት ነው። በዚህ መልኩ ልንገልጽ እንችላለን። Common context in which the word last is used የሚለው እናያለን። አሁን ደግሞ ለየት ያለ ጥቅማቸውን ወይም ደግሞ ባለፈው like እንዴት አብሮ እንደሚሄድ፣ አንዳንዴ መጨረሻ እንደማለትም ሊሆን ይችላል last። ስለዚህ እንዴት መቼ እንደምንጠቀም እናያለን last ን በሌላ case ላይ ማለት ነው። ለምሳሌ time ላይ ልንጠቀም እንችላለን፣ ወይም ጊዜን የሚገልጹ ቃላቶች አሉ። ለምሳሌ last week፣ last month፣ last night፣ last summer፣ last year እንዲሁም ደግሞ last decade ብለን እንገልጻለን ማለት ነው። ይሄ time ን ነው የሚገልጸው። እዚህ ጋር last የገባው ባለፈው እንደማለት ሆና ነው ማለት ነው። ባለፈው ዓመት፣ ባለፈው እንደዚህ፣ ባለፈው ሳምንት፣ ባለፈው ወር እያለን ነው ማለት ነው እያወራን ያለ ነው። Sequence ን ለመግለጽ ይጠቅመናል፣ ወይም ቅደም ተከተልን ለመግለጽ last ን መጠቀም ትችላላችሁ ማለት ነው። Last in line የመጨረሻው መስመር ወይም ደግሞ last place፣ last place የመጨረሻው ቦታ ስትሉ last place ትላላችሁ። Last in series የመጨረሻው ተከታታይ ልትሉ ትችላላችሁ። Last chapter Last chapter የመጨረሻው ምዕራፍ ወይም last paragraph የመጨረሻው አንቀጽ ለማለት ትጠቀማላችሁ ማለት ነው። ሶስተኛው ጥቅሙ ደግሞ position ን ለመግለጽ ነው፣ ወይም የአንድን ነገር አቀማመጥ የሚገልጽልን ቃሎች አሉ last ን በመጠቀም ማለት ነው። ስለ position መግለጽ ትችላላችሁ። For example, last row የመጨረሻው ረድፍ፣ last seat የመጨረሻው መቀመጫ፣ last page የመጨረሻው ገጽ። እነዚህ position ን ይገልጻሉ ማለት። Last floor የመጨረሻው ወለል ላይ ስትሉ ነው ማለት ነው። እነዚህ position ን ይገልጻሉ። ባለፈው ሆኖ ነው ማለት ነው የመጣው። Right, alright, and number four is event ነው። የሆነ ክስተትን ለመግለጽ ይጠቅማል ማለት ነው። የሆነ ክስተትን ለምሳሌ last supper የመጨረሻው ራት፣ last rites የመጨረሻዎቹ የአምልኮ ስርዓቶች ማለት ነው። Last hour የመጨረሻው ፍጥረት ብለን እንገልጻለን ማለት ነው። ኢቨንትን ወይም የሆነ ክስተትን ስንገልጽ፣ duration ን ወይም ቆይታን ለመግለጽ የሚጠቅሙ ቃላት ደግሞ last minute የመጨረሻው ደቂቃ፣ last hour የመጨረሻው ሰዓት ልትሉ ትችላላችሁ። And last moment የመጨረሻው አጋጣሚ ብላችሁ መግለጽ ትችላላችሁ ማለት ነው። Number six ስድስተኛው ደግሞ occurrence ን ለመግለጽ ወይም ክስተትን ለመግለጽ የሚጠቅሙ ቃላቶች ጋር አብራችሁ last ን መጠቀም ትችላላችሁ። ክስተትን የሚገልጹ ለምሳሌ last occurrence የመጨረሻው ክስተት ስትሉ last occurrence ትላላችሁ። Last instance የመጨረሻው ምሳሌ። And number seven is usage ነው። Usage የአጠቃቀምን የሚገልጹ ቃላቶች ሆነው ደግሞ ይገባሉ። Last chance የመጨረሻው እድል ወይም last resort የመጨረሻው ምርጫ ወይም last option የመጨረሻው አማራጭ በማለት መምጣት ይችላሉ ማለት ነው። ስምንተኛው ደግሞ action ን ለመግለጽ ወይም የሆነ ድርጊትን፣ የተፈጠረን ክስተትን ወይም ድርጊትን ለመግለጽ የሚጠቅሙ ቃላቶች አሉ። ለምሳሌ last attempt የመጨረሻው ሙከራ ልትሉ ትችላላችሁ። Last effort የመጨረሻው ጥረት እያላችሁ ታወራላችሁ። Last try የመጨረሻ ሙከራ ማለት ነው። እንዲሁም ዘጠነኛው ደግሞ result ን ለመግለጽ ወይም ስለ result ወይም ስለ ውጤትን ለመግለጽ ስታወሩ last መጠቀም ይቻላል ማለት ነው። Last outcome የመጨረሻው ውጤት፣ last result የመጨረሻው ውጤት ማለት ነው። ይሄም እንዲሁም last consequence የመጨረሻው ነገር ወይም ውጤት ማለት ነው። ይሄም ማለት ነው። ስለዚህ እነዚህም በመጠቀም በዚህ መልኩ መግለጽ ይቻላል። 10ኛው ደግሞ location ን ስትገልጹ ወይም ስለ አቅጣጫ፣ ስለ ቦታ፣ አቅጣጫን፣ ቦታን የሚጠቅሱ ነገሮችን ስታወሩ እነዚህን ተጠቀሙ። Last destination ማለት ትችላላችሁ፣ ወይም የመጨረሻው ቦታ። Last port of call የመጨረሻው ወደብ፣ last port of call በማለት መግለጽ ትችላላችሁ። 11ኛው relationship ነው ወይም ግንኙነትን ለመግለጽ የሚጠቅሙ ደግሞ last encounter የመጨረሻው ገጠመኝ ወይም last meeting ስትሉ ደግሞ የመጨረሻው ስብሰባ፣ last conversation የመጨረሻው ውይይት ነው ስትሉ ነው ማለት። Number 12 እንግዲህ 12ኛው ደግሞ experience ማለት ልምድን ወይም በፊት የነበረንን ተሞክሮ ስንገልጽ last መጠቀም እንችላለን። ለምሳሌ last memory የመጨረሻው ትውስታ ወይም last experience የመጨረሻው ተሞክሮ ልንል እንችላለን። And also last impression የመጨረሻው ስሜት ብለን እንገልጻለን ማለት ነው last ን በመጠቀም። ሌላኛው ደግሞ 13ኛው አቅጣጫን direction ለማውራት ስለ አቅጣጫ ስትፈልጉ last direction ወይም ደግሞ last route የመጨረሻው አቅጣጫ ወይም የመጨረሻው መንገድ፣ last path የመጨረሻው መንገድ እያላችሁ ወይም በዚህ መልኩ ማውራት ይቻላል። የመጨረሻው ጥቅም ደግሞ accomplishment ነው። Accomplishment ስለ ስኬት ወይም ስለ ስኬት ቅድም እንዳልነው ስትገልጹ last achievement፣ last success፣ last victory የመሳሰሉ ቃላቶችን የመጨረሻው ስኬት፣ የመጨረሻው ድል ምናምን እያላችሁ ስትገልጹ የምትጠቀሟቸው ቃላቶች ናቸው ማለት ነው። ማንን በመጠቀም? Last ን በመጠቀም እነዚህን ይመስላሉ ማለት ነው። ቀጥታ ደግሞ የምንሄደው ago ነው። Ago ማለት በፊት ማለት ነው። Ago, before something የሆነ ነገር ከመፈጠሩ በፊት ማለት ነው። Before something happen ማለት ነው። So how we use ago? Ago is used to indicate the time that has passed since a specific event or point in time in the past, right? So ago ን ደግሞ የምንጠቀመው የሆነ ያለፈን ክስተት ከስንት ጊዜ ወይም ከስንት ሰዓት በፊት እንደተከሰተ ለመግለጽ ስትፈልጉ ነው ማለት ነው። በአጠቃላይ ጊዜን ለማመልከት ነው የምትጠቀሙት ማለት ነው። Right, so ጊዜን ስናመለክት ለምሳሌ እንዴት ያለፈ ጊዜን ለማመልከት he graduated from college 5 years ago. He graduated from college 5 years ago. ከ5 ዓመት በፊት ከኮሌጅ ተመርቋል እያለን ነው ማለት ነው። አሁን ጊዜን ለማመልከት ነው ብለናል፣ ወይም ሰዓቱን ለማመልከት ነው ብለናል። ስለዚህ መመረቁ አልፏል። አንደኛ ያለፈ ድርጊት ነው። Action is past። ድርጊቱ ከስንት ሰዓት በፊት ነው የተከሰተው ለሚለው ጥያቄ ደግሞ 5 years ago፣ ከ5 ዓመት በፊት የሚለው መልስ ይሆናል ማለት ነው። ስለዚህ እዚህ ጋር ago ነው የምትጠቀምነው መቼ ድርጊቱ እንደተከሰተ ለማሳየት ወይም ጊዜና ሰዓቱን ለማሳየት ነው ማለት ነው። Right, clear። ሁለተኛ they meet each other 3 days ago. They meet each other 3 days ago. ከ3 ቀናት በፊት ተገናኙ እያለን ነው። መገናኘታቸው አልፏል፣ ግን ድርጊቱ መቼ እንደተከሰተ የሚነግረን ቃል ago የሚለው ቃል ነው ማለት ነው። 3 days ago በፊት፣ ከ3 ቀናት በፊት የሚለው ቃል ጊዜና ቦታውን ያመለክተናል ማለት ነው። እንዲሁም it's used to with the time expression like indicate how far back in the past something occurred, right? ከዚህ ቀደም አንድ ነገር ምን ያህል እንደተከሰተ ለማመልከት የጊዜ አገላለጾች ጋር በጋራ መጥቶ ስለ ጊዜው ያመለክተናል ማለት ነው። Right, የሆነ ክስተት ምን ያህል ጊዜ እንደተከሰተ የሚነግረን ነው ማለት ነው። ያ ድርጊት ለምሳሌ he left the company 2 years ago። ይሄ ሰውዬ ከ2 ዓመት በፊት ኩባንያውን ለቋል እያለን መልቀቁ አልፏል። እዚህ ጋር ago ን የተጠቀምነው ምንድን ነው? ድርጊቱ መቼ እንደተከሰተ የሚያሳየን ቃል ago ነው ማለት ነው። ምን ያህል ጊዜ የሆነ 2 years ago ወይም ከ2 ዓመት በፊት የሚለው ቃል መልስ ነው ማለት ነው። Alright, the next one is they get married 10 years ago. They got married 10 years ago. ከ10 ዓመት በፊት ጋብቻ ፈጽመዋል ወይም ተጋብተዋል እያለን ነው። Ago ድርጊቱ መቼ እንደተፈጸመ የሚነግረን ቃል ነው። 10 years ago የሚለው ቃል ማለት ነው። ወይም ከ10 ዓመት በፊት የሚለው ቃል ምን ያህል ጊዜ በፊት ነው ድርጊቱ የተፈጸመው የሚለውን ጥያቄ የሚመልስልን ቃል መሆን አለበት ማለት ነው። ድርጊቱ ምን ያህል ጊዜ ተፈጸመ ወይም ከስንት ጊዜ በፊት ተፈጸመ after 10 years ago ብለን እናወራለን ማለት ነው። I started learning Spanish 2 years ago. Spanish መማር የጀመርኩት ከ2 ዓመታት በፊት ነበር ወይም ነው ነው right። ስለዚህ ይህም እንደዛው ነው ማለት ነው። ከ6 ወር በፊት ወደ አዲሱ ቤታችን ገባን ስትሉ they moved into their new house 6 months ago ማለት ነው። መቼ ነው የገቡት? 6 months ago ማለት ነው። Okay, ከ3 ሳምንት በፊት ማጨስን አቆመ ስትሉ ማጨስ አቆመ። He quit smoking 3 weeks ago። መቼ ነው ያቆመው? ጊዜና ሰዓቱን አመልካቹ 3 weeks የምትለዋ ቃል ነች ማለት ነው። Ago ጨምሮ። Okay, የመሰናዶ ትምህርቴን ከ5 ዓመት በፊት አጠናቅቄያለሁ ስትሉ I completed my preparatory school 5 years ago. I completed my preparatory school 5 years ago ማለት ነው። Happen before 5 years ago ማለት ነው። ከአንድ ወር በፊት ወደ ጂምናዚየም ተቀላቅሏል ስትሉ he joined the gym a month ago, right? A month ago, a month ago ማለት ከአንድ ወር በፊት እያላችሁ ነው ማለት ነው። ከአንድ ዓመት በፊት ልጅ ወልዳለች ወይም ልጅ አላት ስትሉ she has got a child one year ago ማለት ነው። ከአንድ ዓመት በፊት ወልዳለች ልጅ እኮ ልጅ አላት ስትሉ she has got a child one year ago ትላላችሁ ማለት ነው። Ago ን ደግሞ the following common contexts ልንጠቀመው እንችላለን ወይም ከተለያዩ አውዶች ጋር ልንጠቀመው እንችላለን። ቅድም እንዳየነው ከምን ከምን ምንም ምን ነገር ለመግለጽ እንጠቀመዋለን። ለምሳሌ conversation about event or action that occurred in the past፣ ከዚህ በፊት ስለተፈጸመ ክስተቶች ወይም ድርጊቶች ለማውራት ልትጠቀሙ ትችላላችሁ ago ን፣ right። ለምሳሌ I saw her a few hours ago፣ ድርጊቱ አልፏል፣ ግን እንዳየኋት እየጠቀሰ ነው ማለት ነው። ከጥቂት ሰዓታት በፊት አይቻታለሁ እያለን ነው ማለት ነው። ስለዚህ ድርጊቱ አልፏል፣ ያለፈን ነገር ለመጥቀስ ትጠቀማላችሁ። ሁለተኛው ደግሞ reporting on historical event፣ ታሪካዊ ክስተቶችን ሪፖርት ለማድረግ ልትጠቀሙ ትችላላችሁ። ለምሳሌ let's say the civil war ended over a century ago. The civil war ended over a century ago.
የእርስ በርስ ጦርነቱ ከ100 ዓመት በፊት አብቅቷል ነው፣ right? It's already past ማለት ነው። This is also past የሆነ historical event ን እየገለጽን። Referencing deadlines or duration፣ የጊዜ ገደቦችን ወይም የቆይታ ጊዜዎችን ለመጥቀስ ልትጠቀሙ ትችላላችሁ። ለምሳሌ the assignment was due 2 days ago. The assignment was due 2 days ago. የ assignment ኡ ማብቂያ ከ2 ቀናት በፊት ነበር እያልን ነው ማለት ነው። ስለዚህ እዚህ ጋር deadline ን እየገለጽልን ነው ማለት ነው። አራተኛው ደግሞ describing time intervals ነው፣ ወይም ደግሞ ጊዜን ለማመልከት የጊዜ ክፍተቶችን ለመግለጽ ይጠቅማል ማለት ነው። ለምሳሌ የጊዜ ክፍተቶችን ለመግለጽ ስንል she left the company 6 months ago ማለት ነው። Right? ክፍተቶችን ከ6 ወራት በፊት ኩባንያውን ለቋል ወይም ከ6 ወር በፊት እንደዚህ አይነት ነገር ተፈጥሯል በድርጅት ውስጥ ምናምን እያልን ስናወራ የጊዜን ክፍተት እያሳየ ነው። So እንደዚህ አይነት time ላይ ago ን መጠቀም ትችላላችሁ ማለት ነው። Discussing past experience ነው አምስተኛው። Discussing past experience፣ ያለፈን ልምዶች ለማውራት ትጠቀሙታላችሁ። We went on vacation to Europe a year ago ማለት ነው። ከአንድ ዓመት በፊት ለእረፍት ወደ አውሮፓ ሄደን እያለ ነው ማለት ነው። The action is already past ማለት ነው። ስድስተኛው talking about ages ነው። ስለ ዘመናት ወይም ስለ ዓመታት ለማውራት ወይም ስለ ዕድሜ ስታወሩ you have to use ago ን ትጠቀማላችሁ። She retired 10 years ago. She retired 10 years ago. ከ10 ዓመት በፊት ጡረታ ወጥታለች እያለን ነው ማለት ነው። Right? So ይሄ እድሜን እየገለጽን ነው ማለት ነው። Okay, number seven is reflecting on changes ነው። Reflecting on change ማለት ስለ ለውጥ ስናወራ ago ን መጠቀም እንችላለን ማለት ነው። የሆነ ለውጥን like ስለ ለውጥ ስለሆነ ለውጥ ስናወራ ለምሳሌ the neighborhood looked very different 10 years ago. The neighborhood looked very different 10 years ago. አካባቢው ከ10 ዓመት በፊት በጣም የተለየ ይመስል ነበር እያለን ነው ማለት ነው። So it is also ይሄ ምንድን ነው? Change ን እየገለጸልን ነው ማለት ነው። እሺ፣ አሁን ደግሞ ጥያቄ ነው የምሰጣችሁ። እስቲ እነዚህን ጥያቄዎች እንድትሰሩና እንድትለማመዱ ጠይቃችኋለሁ። They got married 10 years dash. And number two, we went to the beach dash spring break. Number three, he bought his car 2 decades dash. Number four, she baked cookies dash Friday. Number five, we moved to this city a year dash. Number six, they adopted a puppy from shelter dash year. The first one is ago ነው ማለት ነው። And the second one is last. The third one is ago. The fourth one is last. Fifth, ago. Sixth, last ካላችሁ በትክክል ተመልሷል ማለት ነው። ስለዚህ ስንከልሰው እንግዲህ ከላይ ያየነውን በአጠቃላይ last ማለት ባለፈው ማለት ነው። ያለፈን የቅርብ ጊዜ ክስተትን ለማመልከት ይጠቅማል ብለናል። ብዙውን ጊዜ ልክ እንደነ ቀን፣ ሳምንት፣ ወር ወይም ዓመታት ጋር አብሮ ልንጠቀመው እንችላለን፣ ወይም ከሆኑ ቃላት ጋር አብሮ እንደሚመጣ አውርተናል። Last goes with the following situations። Last ብዙ ጊዜ ከነዚህ ጋር አብሮ ይሄዳል። Time ን ለመግለጽ፣ sequence ን ለመግለጽ፣ እንዲሁም position ን ለመግለጽ or ደግሞ duration ን ለመግለጽ ወይም ቆይታን ለመግለጽ፣ ኢቨንትን ወይም የሆነ ክስተትን ለመግለጽ፣ እንዲሁም occurrence ን ለመግለጽ and also usage ን ወይም የሆነ ጥቅምን ለመግለጽ፣ action ን ወይም ድርጊትን ለመግለጽ፣ result ን ወይም ውጤትን ለመግለጽ፣ location ወይም ቦታን ለማመልከት ለመግለጽ፣ relationship ወይም ግንኙነትን ለመግለጽ፣ experience ን ወይም ተሞክሮን ለመግለጽ፣ direction ን አቅጣጫን ለመጠቆም፣ accomplishment ወይም success ስኬትን ለመግለጽ ይጠቅማል ብለናል ማለት ነው። Ago ን ደግሞ በፊት ማለት ነው ብለናል። የሆነ ነገር ከመፈጠሩ በፊት ነው የምትጠቀመው ብለናል። ያለፈን ክስተት ከስንት ሰዓት ጊዜ ወይም ሰዓት በፊት እንደተከሰተ ለመግለጽ ነው። በአጠቃላይ ደግሞ ያለፈን ነገር ለመግለጽ ነው የምንጠቀመው ብለናል። Ago used to express the following conditions። እነዚህን ago ን በመጠቀም መግለጽ ትችላላችሁ። እነዚህን ለምሳሌ conversation about event or action ወይም to reporting on historical event or to referencing deadlines or duration, to describe time intervals, to discuss past experience and to talk about age and to reflecting on changes ማለት ነው። ስለ እነዚህ ስታወሩ ሁሌም ago ን መጠቀም እንዳትረሱ ተባብለን ትምህርታችንን በዚህ ጨርሰናል። Thank you for watching። ለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን ጻፉልኝ። If you are new for this channel, please don't forget to like እና subscribe ማድረግ አትርሱ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ ደግሞ አሪፍ የተመረጡ ምርጥ ቪዲዮችን ይዤ እመጣለሁ። እስከዛው ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን። Peace be with you. Bye for now. Bye bye. ቻው።